ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የፐርፐዝ ብላክ ዋና ስራ አስፈጻሚዎች በአዲስ አበባ ፖሊስ ቁጥጥር ስር ውለዋል። ከፐርፐዝ ብላክ አክሲዮን የገዙ ሰዎች እጣ ፋንታም አደጋ ላይ ወድቋል። ፐርፐዝ ብላክ አሁንም አወዛጋቢነቱ ቀጥሏል። የፐርፐዝ ብላክ አክሲዮን ማህበር አስፈጻሚዎች በቁጥጥር ስር መዋላቸው ነው ዛሬ የተሰማው። ከዚህ በፊት እንግዲህ ዶክተር ፍስሐ እሸቱ መስራት አልቻልኩም፣ አንዳንድ የመንግስት አካላት ጫና እያረጉብኝ ነው፣ የፐርፐዝ ብላክ የባንክ አካውንቶችም ታግደውብናል፣ አሻጥር አለ በሚል ወደ አሜሪካ መኮብለላቸውን አስታውቀው ነበረ። ከቢጂአይ ኢትዮጵያም ጋር የገቡበት የክስ ሂደት ብዙ ውዝግቦችን እንደዚሁም ደግሞ ሜክሲኮ አካባቢ ከገበሬው ታወር የተሰኘ አፓርትመንት ቤት በ1.5 ሚሊዮን ብር እናገኛለን ብለው በሰልፍ ተሰልፈው አክሲዮን ሲገዙ ብራቸውን ሲከፍሉ የነበሩ ሰዎች ከፍተኛ ጭንቀት ውስጥ ገብተው ነበረ። አሁን ደግሞ ይባስ ብለው እንግዲህ የፐርፐዝ ብላክ አክሲዮን ማህበር ዋና ስራ አስፈጻሚዎች በፖሊስ ቁጥጥር ስር ውለዋል። በፖሊስ ቁጥጥር ስር የሚዋሉት እንግዲህ የፐርፐዝ ብላክ አክሲዮን ማህበር ስራ አስፈጻሚዎች ስልጣናቸውን አላግባብ በመገልገልና ከባድ አታላይነት የሙስና ወንጀል ተጠርጥረው መሆኑን ነው ፖሊስ ያስታወቀው። ለዚህም ለመያዛቸው እንደ መነሻ የሆነው እንግዲህ በማህበሩ ተጭበርብረናል ያሉ ባለ አክሲዮኖች ለፖሊስ ባቀረቡት አቤቱታ ክስ መነሻነት ምርመራ ተጀምሮ የአክሲዮን ማህበሩ ስራ አስፈጻሚዎች እንግዲህ በዚህ በከባድ ሙስና በአታላይነት በአዲስ አበባ ፖሊስ ኮሚሽን ቁጥጥር ስር መዋላቸው ነው ዛሬ የታወቀው። ከዚህ በፊት እንግዲህ ፐርፐዝ ብላክ ኢትዮጵያ ሜክሲኮ ላይ ገና በእጁ ባላስገባው መሬትና ከቢጂአይ ኢትዮጵያ ላይ ድርድር እያረኩ ነው ለመግዛት ባለው ይዞታ ላይ ቤት ገንብቼ ባለ 3 መኝታ አፓርትመንት 100 ካሬ ሜትር ስፋት ያለውን በ1.5 ሚሊዮን ብር እሸጣለሁ በማለት በሚዲያና በበራሪ ወረቀቶች በማስተዋወቅ ከህዝቡ ገንዘብ ሲሰበሰብ መቆየቱን በተለያየ መንገድ ከህብረተሰቡ ሲቀርቡ የነበሩ ቅሬታዎች ያመለክታሉ። በዚህም መነሻነት እንግዲህ ስራ አስፈጻሚዎቹ በተጠረጠሩበት የሙስና ወንጀል በቁጥጥር ስር መዋላቸውን ነው ፍትህ ሚኒስቴር ያስታወቀው። እንግዲህ ከፐርፐዝ ብላክ ኢትዮጵያ ሜክሲኮ ላይ ያውም ባለ 3 መኝታ 100 ካሬ በ1.5 ሚሊዮን ብር ያኔ ፐርፐዝ ብላክ እገዛለሁ ብሎ ማስታወቂያውን ሲያስነግር ህዝብ ተሰልፎ ሲገዛ ብዙዎች ኧረ ይሄንን ነገር አጤኑት፣ መንግስትም ኃይል ሊል ይገባል በሚል ጋዜጠኞች እንደዚሁም ግለሰቦች በሙያው ላይ የተሰማሩ የተለያዩ ጉዳዩ የሚያሳስባቸው ግለሰቦች ይሄ ነገር ተፈጻሚነት ሊኖረው አይችልም፣ ስለዚህ ሰዎች ገንዘባቸውን ከመክፈላቸው በፊት ደጋግመው ሊያስቡ ይገባል በሚል ውትወታ ሲደረግ ነበረ። ለምሳሌ ያክል ለረጅም ጊዜ የወቀሳዎች እየቀረቡበት ጋዜጠኛ ኤልያስ መሰረት በፐርፐዝ ብላክ ላይ በተደጋጋሚ ቅሬታዎችን ሲያቀርብ፣ ትችቶችን ሲያቀርብ ነበር። በወቅቱ ግን እንደ ምቀኝነት ወይም ጉዳዩን እንዳለመገንዘብ ብዙዎች በመቁጠር ትችት ሲያስተናግዱ ነበረ። መንግስትም እንግዲህ ያኔ ቆም ብሎ ፍቃድ እስከሰጠ ድረስ ይህ ነገር ተፈጻሚነት አለው ወይ፣ ህዝብስ በዚህ መንገድ ብሎ መመርመርና ፈር ማስያዝ ሲገባው አሁን እንግዲህ ሰዎች ከተጭበረበሩ በኋላ ነገሮች አቅጣጫቸውን ከሳቱ በኋላ አሁን እንግዲህ መታሰራቸው የስራ አስፈጻሚዎቹ ጉዳዩን ወደ አቅጣጫ ይወስደዋል የሚለውን አብረን የምናየው ነው የሚሆነው። ፖሊስ እንግዲህ በዚህ የዋና ስራ አስፈጻሚዎቹን በስልጣንን አላግባብ በመገልገልና ከባድ አታላይነት የሙስና ወንጀል ጠርጥሮ ምርመራውን የሚቀጥል ነው የሚሆነው። ስለዚህ ጉዳያቸው ምን ይደርሳል የሚለውን ከስር ከስር እየተከታተልኩ ለእናንተ አቀርብላችኋለሁ። ነገር ግን ከነሱ ጉዳይ በበለጠ በብዙ ሺህ የሚቆጠር ህዝብ 1.5 ሚሊዮን ብር ከዛም ደግሞ በደረጃ በደረጃ ከዛም በላይ 3 ሚሊዮን ብር የከፈለ ቤት የገዛ ብዙ ሰው አለ። In billions የሆነ ብር ነው። ቅድመ ክፍያ እንኳን የከፈሉት ለቢጂአይ ኢትዮጵያ ከፍሎ የነበረው 1 ቢሊዮን ወይ 1.5 ቢሊዮን ነው። እና በኋላ እንግዲህ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በነበረው ክርክር በኋላ ላይ በድርድር መቋጨቱ ይታወቃል። ቢጂአይ ኢትዮጵያ የተቀበለውን ቅድመ ክፍያ ለፐርፐዝ ብላክ መልሶ ነው በእርቅ ጉዳዩ እንግዲህ መዝገቡ የተዘጋው እንደምታስታውሱት። ከዛም በኋላ እንግዲህ ዶክተር ፍስሐ እሸቱ የፐርፐዝ ብላክ ከመስራቾች ውስጥ አንዱ፣ የቀድሞው የዩኒቲ ዩኒቨርሲቲ መስራችና ባለቤት የነበሩት ግለሰብ ወደ አሜሪካ ኮብልለው እዛው አሜሪካ ሆነው ጋዜጣዊ መግለጫ መስጠታቸው ይታወቃል። የሚደረግብኝን ጫናና አሻጥር ዶክተር አብይ አያውቁትም እንጂ ቢያውቁት ዝም አይሉም እስከ ማለት ደርሰው ነበረ። ከዛም በኋላ የዶክተር ፍስሐ እሸቱ ከሄዱ በኋላ እነዚህ አሁን በቁጥጥር ስር የዋሉትን ስራ አስፈጻሚዎች ጨምሮ የተለያዩ ጋዜጣዊ መግለጫዎችን ሲሰጡ ፐርፐዝ ብላክ በጥሩ ሂደት ላይ ነው ያለው፣ የገባውንም ቃል ይፈጽማል እያሉ የተለያዩ ነገሮችን ሲናገሩና ጋዜጣዊ መግለጫ ሲሰጡ ነበረ። ነገር ግን እንግዲህ ፖሊስ እነዚህን ስራ አስፈጻሚዎች ጭምር ነው በቁጥጥር ስር ያዋለው። ገንዘቡንም እንግዲህ ምርመራው ሲጣራ እነዚህ ግለሰቦች ወይም ደግሞ የፐርፐዝ ብላክ አጠቃላይ ሂሳቡ ከዚህ በፊትም በመንግስት አግዶ ነበር። አሁንም ያልታገዱ ሂሳቦች ካሉ ያው ምርመራውን ፖሊስ ስለሚያጣራ አግዶ ነው የሚያጣራው ብለን እናስባለን እንዳካሄድ። በመሆኑም እንግዲህ ከፐርፐዝ ብላክ ላይ ገንዘባቸውን ከፍለው ቤት እናገኛለን ብለው አክሲዮን የገዙ ሰዎች፣ ግለሰቦች በምን አግባብ ገንዘባቸውን ያገኛሉ የሚለው ሌላው ራስ ምታት ነው። አንደኛ ፍርድ ቤቶች እነዚህ ግለሰቦች ምናልባት ምርመራ ተጣርቶ የወንጀሉ ባህሪ የሚኖረውና እንደዚሁም ደግሞ ፖሊስ ለክስ የሚያበቃ ምክንያቶችን አግኝቶ አቃቢ ሕግ ክስ የሚያቀርብባቸው ከሆነ ወደፊት የወንጀል ክርክሩ የሚቀጥል ነው የሚሆነው። ነገር ግን ከፐርፐዝ ብላክ አክሲዮን የገዙ ሰዎች ገንዘባቸውን ሊያስመልሱ የሚችሉት በራሱ በፐርፐዝ ብላክ ላይ የፍትሐ ብሔር ክስ በማቅረብ ነው ሊሆን የሚችለው። ስለዚህ ሌላ መጓተት፣ ሌላ ጭንቀት፣ ሌላ ወጪ፣ ሌላ ኪሳራ ነው የሚያስከትለው ይሄ የክስ ሂደት። በጣም በብዙ መቶ ሺህ የሚቆጠር ህዝብ ነው፣ በብዙ ሺህ የሚቆጠር ነው። እንግዲህ ባለኝ መረጃ መሰረት እናንተም እንደምታውቁት ከፐርፐዝ ብላክ ላይ አክሲዮን የገዛ ይሄ ሁላ ሰው ምናልባት ድርጅቱ ከመንግስትም ወይ ኮሚቴ ተዋቅሮ በድርጅቱ ስራ አስፈጻሚዎችም በኩል የራሱ ድርድር ተደርጎ እንግዲህ የአክሲዮን የገዙ ሰዎች ወይ ገንዘባቸው የሚመለስባቸው ወይ ደግሞ በድርድር ሂደት ወደፊት ይህ ተገብረዋል ያለ ፕሮጀክት ተተግብሮ መፍትሄ ካላገኘ በስተቀር እንግዲህ ይህ ሁላ ሰው ወደ ፍርድ ቤት መሄድ መክሰስ እንግዲህ ከፐርፐዝ ብላካ ለግለሰቦችና ለፐርፐዝ ብላክ ብቻ ሳይሆን ለፍርድ ቤቶች ራሱ ሌላው ራስ ምታት ነው የሚሆነው። ምክንያቱም ይሄ ብዙ ሺህ ህዝብ ወደ ፍርድ ቤት ሄደ ማለት ሌላ ችግር፣ ሌላ መጓተት፣ ሌላ የስራ ጫና፣ ሌላ የገንዘብ፣ የጊዜ፣ የጉልበት ብክነት ነው የሚሆነው። ስለዚህ እንግዲህ ሌሎቻችሁም ከዚህ በኋላ በተለያየ ጊዜ እንዲህ አይነት አማላይ የሆኑ ነገሮችን ድርጅቶች ለህዝብ ያቀርባሉ በማንኛውም ዘርፍ ላይ ቢሆን። ስለዚህ ያንን ታሳቢ አድርጎ መንቀሳቀስ ያስፈልጋል። ቆም ብሎ ማሰብ ያስፈልጋል። አንድ ነገር አጓጊ ስለሆነ፣ ስለረከሰ ወይ ካለብን ችግር አንጻር ተነሳስተን ብቻ ገንዘባችን የትም ቦታ ላይ መጣል የለብንም፣ በኋላ ላይ ችግር ላይ እንዳንወድቅ። ስለዚህ እንግዲህ የፕሮግራሚ አድማጮች ይህንን ሰምታችሁ ለሌሎችም share አድርጋችሁ በዚሁ አግባብ እያንዳንዱን የህይወት እንቅስቃሴያችሁን እንድትመረምሩ እንድታስቡ ነው አደራ ምለው። አብራችሁ ስለነበራችሁና ይህንን መረጃ ስለሰማችሁ ደስ ብሎኛል። መልካም ቀን።